በጣም ደስ የሚለኝ እኔ መግቢያ ላይ ካነሳሁት ሀሳብ ብንነሳ ነው። መግቢያ ላይ የተወሰነ ጠቀስ አድርጌ ነበረ። ስትተዋወቂው በክርስትና እምነት ውስጥ የሚኖር ነበር የመሰለሽ፣ አንቺ የክርስትና እምነት ተከታይ ነበርሽ። ሙስሊም መሆኑን ደግሞ ያወቅሽው ዘግይተሽ ነበረ እና ይሄን ጠቀስ አድርጌው ነበረ። እስኪ እሱን እናውራ።
እሺ፣ እኔ ተወልጄ ያደግኩትኝ ጎንደር ነው። ልዩ ስሙ ማራኪ ወይም ጂትዜድ ቀበሌ 18 ነው ተወልጄ ያደግኩት። ከዛ ያው ቤት ቀይረን ወደ ማራኪ አካባቢ ቤት ቀይረን እዛ ሄድን። እዛ እየተማርኩ ተማሪ ነበርኩ፣ ስድስተኛ ክፍል ተማሪ። እህቴ ደግሞ መስተንግዶ ትሰራለች ማራኪ አካባቢ እና እዛ ማታ ስትመጣ ብቻዋን ሰዎች ስለሚለክፏት አብረሽኝ ማታ ነይ ትለኛለች። ከዛ ከትምህርት ቤት ከተመለስኩኝ እሷ ጋር ሄጄ 1 ሰዓት 1 ሰዓት ተኩል ሲሆን ወደ ቤት አብረን እንመጣለን። ታላቅ እህቴ ማለት ነው።
አደረገሽ። አንድ አመት በነበራችሁ ጊዜ ውስጥ የእስልምና እምነት ተከታይ እንደሆነ አታውቂም ነበረ?
አላቅም።
በጭራሽ?
አላቅም።
ስለዚህ አዲስ አበባ ልክ መተሽ
ወላሂ ምናምን አይልማ በእውነት ምናምን ስለሚል፣ አዎ፣ ምክንያት ኸምር ይጠጣል፣ ሁሉም ክርስቲያኖች የሚጠቃቀም ብቻ መስቀል ሲሳለም አላየሁኝም። ቤተክርስቲያን አይሄድም አላየሁትም። ነገር ግን ያው ኸምር ይጠጣል፣ ስጋ ይበላል። ስለዚህ ምን ብዬ እንትን ሙስሊም እንደሆነ ቢታይ የራሱ አይመስልም። የውስጥን አላሁ አለም።
ስለዚህ በቃ አንቺ የምታውቂው የእምነትሽ ሰው እንደሆነ
ግርማ ይላል። በብዛት ደግሞ ሹፌሩ ራሱ የሚጠራው ማሙሽ ብሎ ነው አሁንም ድረስ ማለት ነው። ከዛ በኋላ ነው መጠን እኔ የሙስሊም ቤተሰብ ነኝ፣ ቤተሰቦች ጋር ልወስድሽ አልችልም ሲለኝ እንዴት በቃ ግራ ተጋባው። እንደውም ማካበድ ቢኖርባቸው የኔ ቤተሰብ ናቸው፣ እኔ ነኝ ግን አያውቁም በእርግጥ ስመጣ። ከዛ መጥቼ አንድ ረስቼ ያለፍኩት ሀሳብ ምንድን ነው፣ ከመጣሁ በኋላ እናቴ እንዳትጨነቅ ብዬ አዲስ አበባ የህዝብ ስልክ ነበር ያኔ የግድግዳ ስልክ አንስቼ
እስልምና የምታወሩት ነገር አልነበረም። አንድ ቀን ብቻ ግን አንቺ ለምን ወደ እኔ እምነት አትመጣም፣ ወደ ክርስትና ለምን አትመጣም ስትይው ኮስተር ብሎ በጭራሽ የሚል ምላሽ ሰጥቶሽ ነበረ። ሃይማኖት ላይ ደካማ ቢሆንም ግን እምነቱን የመቀየር ግን በጭራሽ ፍላጎትም እንደሌለው አሳይቶሽ ነበር እና አሁን ደግሞ አንቺ በተቃራኒው እሱ ባላሰበው መልኩ ከእሱም ጥያቄ ሳይኖር በራስሽ ፍላጎት ሰልመሻል። ይሄንን ሲሰማ ባለቤትሽ ምን አለ?
ቡና አቀራርቤ ምናምን ጠበቅኩትኝ እና ሲመጣ ከክፍለ ሀገር ብዙ ነገር ነው ስሙ። በቃ ሽሻውን ብቻ እና ጫቱን ተጠቀም አልኩት። ኸምሩን ግን በቃ ፊቴን ቀየርኩ፣ አልፈልግም በቃ አልኩት። ጓደኞቹም ቀሩ። እኔ ብቻዬን ይሄን ሺሻ አልጋተትም፣ እኔ ይደክመኛል ምናምን አለ። ጓደኞቹ ጋር ሲሆን በጀማ ብዙ ነው የሚጠቀመው። ከዛ እኔ ብቻዬን ይደብረኛል ምናምን አለ። በቃ ብሩም ደስ እንዲለው እንትን እጠቀምለታለሁ። ግን በቃ ስሰማ ደግሞ ጫት ክልክል እንደሆነ ሰማሁ። አቅልን የሚያዞር ነገር በሙሉ ስህተት እንደሆነ፣ ያኔ ባሏን የከደመች አላህ ጀነት ትገባለች ሲባል ሰምቼ ኸምሩን ትቼ ጫቱን እጠቀም ነበር። ስለ ጫትም ስጠይቃቸው አይ አይቻልም ይሄ ነገር አሉ። በቃ ጫቱን ተውኩኝና ብቻውን ነው የሚቅም፣ ብቻውን ነው የሚስብ። ከዛ ደስተኛ አይደለም። ከዛ በቃ ወደ እሱ በፊትም ነበረበት፣ ይሄን ግን አላቅም፣ የቁማር ሱስ እንዳለበት አላቅም በፊት። ከዛ ቁማር ይጫወታል፣ ቤት እንገዛለን አስበን ነበር ያ ሁሉ ብር እና ለእናቴ እንደዚሁ ደወልኩላት፣ እማዬ እባክሽ አሁን ጥለኝ የመጨረሻ ድጋሚ አልረብሽም ማለት ያኔ እንደዚህ አልመላለስም፣ እባክሽ ልምጣ፣ ጅልባብ ለብስ ነበርና ጥቁር ነገር እንዳትለብሽ ምናምን አለች። እሺ አልለብስም፣ ሻርፕ ምናምን ለብሳለሁ አልኳት። ጥቁር እንዳትለብሽብኝ አለች። እሺ እና ሃይማኖቴን አትቆጭኝም? እንደ በፊቱ ቀይሪ አትይኝም? አይ አልልሽም፣ አንቺ ብቻ ነው የለኝ። ድጋሚ እንደዚህ አደረገሽ አለችኝ። ያው ከዛ በቃ ያለችውን ዕቃ ሻሽጬ ወደ ክፍለ ሀገር ሄድኩ ማለት ነው፣ ወደ ጎንደር። ከዛ ያው ሆዴ እንኳን ያመመው ሰው ተይና ጤነኛ ሰው ራሱ እንዲለብሱ ቆይቶ አውልቆ ውሃ ሲረጭ ያስደነግጣል። ከዛ የለመድሽው ልምድሽን ነው የምትጠሪ። የሆነ ነገር ሲሆን አላህ ወይ አላሁ አክበር ምናምን ስል በቃ ደስ አይላቸውም። በጣም የእነሱ ሙስባሃ መቁጠሪያ የሚባለው ከእንጨት የተሰራ ነው፣ ወፋፍራም ነው። በዛ ሲመቱ በጣም ያማል። ኧረ እኔ አውቃለሁ ነፍሴን አውቃለሁ ምናምን እላቸዋለሁ። እነሱ ግን ርህራሄ የላቸውም። በእርግጥ እሱ ይዞኝ ባይመጣ ይህን የመሰለ ወርቅ ለማለት ራሱ ያንስብኛል፣ ወርቁ ያንስብኛል። በቃ ቃላት መግለጽ አልችልም። ግን ይህን ሃይማኖት አላገኝም ነበረ እና ያው ሰው ስለሆነ በቃ እንደዚህ ያለ በጣም በእርግጥ በልጁ በጣም በሽቅ ያለው ልጅነቴን እሱ ጋር ነው ያሳለፍኩ፣ ወጣትነቴን እሱ ጋር ነው ያሳለፍኩ። ሲቀጥል ቤተሰቦቹ በሚከተሉት ሃይማኖት ውስጥ ነው ያለሁት። ግን እንደ ሰውኛ ድኜ እሱን የተሻለ ህይወት ኖሬ አሳየዋለሁ ነው ንዬ እንጂ ዲኑን ለመውጣት
እንደዚህ ያለ መገፋት ሲደርስብሽ ግን ምን ተሰማሽ? በሱ በባለቤትሽ?
ባላገባው ኖሮ ማለት ግን ደግሞ እሱን ባላገባ እስልምናን አላገኝም። እንደዚህም አይነት ሰው አለ ብዬ ተሰማኝ። ግን የሰሃባዎችን ታሪክ አነብ ነበረ እና እነሱ በጣም በጣም ብዙ ነገር ነው የደረሰባቸው። ነቢያቶች ደግሞ በቅርብ ሰዎቻቸው ነው የሚበደሉት። ስለዚህ ምናልባት አላህ ሱብሃነሁ ወተዓላ የእሷን ያክል ባልደርስ እንኳን የጣቢዋን የፊርአውን ሚስት እሷ ከመጥፎ ሰው ወጣ ነው አላህ ጥሩ ቦታ ሰዓት ምናልባት እሱን የፊርዓውን ያክል እያደረስኩት አይደለም፣ ቀልብን የሚመረምር አላህ ነው። ግን ያቺ ከመጥፎ ሰው ወጣ አይደል ጥሩ ቦታ ያገኘች፣ ኢንሻአላህ አላህን ነገ በተሻለ ሁኔታ አገኘዋለሁ ብዬ ማሰቤ ነው።
ሱብሃን አላህ። ግን በዚህ ሁሉ ፈተና ውስጥ እስልምና ላይ ቀጥ እንድትይ ያደረገሽ ነገር ምንድን ነው? ምን አጸናሽ?
አላህ ስብሐነ ወተዓላ ነው ያበረታኝ። እኔ ደካማ ሰው ነኝ። ነገር ግን እዚህ እያለው ሰማቸው የነበሩት ነገራቶች በጣም አበረቱኝ። የሰው ልጅ የትኛውን መከራ ቢደርስበት ቢከፋ ቢከፋ አላህ ቀኑ ሲደርስ በሞት ይገላገላል። የቀብር ውስጡን ግን ማን ያግዘዋል? እዚህ ሰው አይዞሽ ይለኛል፣ ሰው የሆነ ነገር ያዋራኛል፣ ልጆች ያዋሩኛል። ቀብር ውስጥ ማን ያወራኛል? ሲቀጥል ሰው ጀነት ሊል ይችላል። አዎ ጀነት እንፈልጋለሁ፣ ግን ከዛ በላይ እኔን የፈጠረኝ ጌታ ማየት። ጀነት ያልገባ ሰው አላህን ሊያይ አይችልም። ስለዚህ እሱም ማየት፣ ለምሳሌ አሁን ቲቪ ላይ ሳይሽ አንቺን ባይ እመኝ ነበረ። ከዚህ ይልቅ እናንተ ማየት የተሻለ ነው። ከጀነት የተሻለ ደግሞ አላህ ማየት። ስለዚህ ያን የመሰለ ጌታ አያለሁ የሚል ተስፋ ነው ያበረታኝ።
ሱብሓነላህ። ጎንደር ነበርሽ። ጎንደር ላይ ባለሽበት ሁኔታ በህመምሽ ላይ እዛው ጥሎሽ ባለቤትሽ መጥቷል።
ቤት ተከራይቼ እጠራሻለሁ፣ በዚህ ሁኔታ ልወስድሽ አልችልም፣ አልጋ ላይ ሁሉ ነገር ነው መሆን የነበረ እና ያው እኔ ደግሞ አላስቸግርም፣ የማታውቀው መስጊድ በርጋ ጣለኝ ብዬው ነበር። ከዛም አላደርስሽም፣ ቤት ተከራይቼ ነው የምጠራሽ አለኝ። አልተመለሰም
እስካሁን ድረስ።
አይ እዛው ለ3 አመት። ከዛ በኋላማ ከቤተሰብ ብዙ ችግር ደረሰብኝና
3 አመት ሙሉ ጎንደር ቆይሽ አንቺ?
አዎ።
እሺ።
ከዛ ያ ታምሜ ምናምን ነበረ። በአላህ ፈቃድ ቤት ገብቼ ኪኒኑን መጀመር ጀመርኩኝ። ስርዓት መዋጥ ጀመርኩኝ።
የአእምሮ ህመም ተብሎ ነው አይደል?
አዎ፣ የአእምሮ ህመም ተብሎ መዋጥ ጀመርኩኝ። ከዛ ስል ልጆቼ ማስተዋል፣ ሰዎችን፣ እናቴ ሁሉን ነገር መለየት፣ በራሴ መቀመጥ ቻልኩ። ቤት ውስጥ ከምጠቀም፣ አልጋ ላይ ከምጠቀም በዱላ መሄድ ቻልኩኝ። ከዛ ራሴን ማወቅ ቻልኩ። እስከዛ ሰዓት ድረስ ሂጃብ የለኝም። ከዛ በኋላ ስልስልስል ራሴን በቃ ሁሉ ነገር ማወቅ ስጀምር ለኢምራን ልብሴን ካለበት አምጣልኝ አልኩት። የራሴን ልብስ ለበስኩ ማለት ነው። ሂጃብና ቀሚሱን አነሳው፣ ሂጃቤን አረኩኝ። ከዛ እነሱ ተቆጡ። አሁን ስትድኝ።